እርጂ ነው እንዴ? እርጂ ምንድን ነው እርጂ? እጅ እግር እያለ ለምንድን ነው ሴፍሻ ምረዳ? አሰራ ወጣ ብለህ መስራት ነው እንጂ መቁላት አሻሮ ለሰው መርዳት ማለት እንዳሰራ ማለት መግደል ነው።
አግዙኝ! አዎ የኢትዮጵያ ሕዝብ እርዱኝ፣ የራሴን ከማጠፋ እርዱኝ፣ እርዱኝ፣ እርዱኝ።
በለፈለፉ ባፍ ይጠፉ እንደሚባለው እቺ ሴት በራሷ ቆንጨራ ነው እራሷን ያለችው። እርግጠኛ ሆኜ የምናገረው እቺ ሴት ሰይፉ ፋንታሁን ላይ ቀርባ እንደዚህ ስታወራ በጊዜው ሁሉ ነገር የሞላላት፣ ያላት፣ ያገኘች፣ የተሳካላት፣ ምንም ነገር የሚጎልባት ስላልመሰላት እንጂ ወደፊት እንደምትቸገር፣ ሕዝብ ፊት ወጥታ እንደምትለምን ብታውቅ ኖሮ እንደዚህ አይነት ቃል ከሷ አይወጡም ነበረ። ስለዚህ ከዚች ሴት መማር ያለብን ምንም ያክል ያለፈልን፣ የተሳካልን፣ ሁሉ ነገር በእጃችን የገባ ቢመስለን እንኳን መመጻደቅ፣ እርዳታ እንደማያስፈልገንና ሌሎችም መረዳት እንደሌለባቸው ማውራት አይጠበቅብንም። እሷ ብቻ አይደለችም። በርካታ ሰዎች ሲያልፍላቸው በቲክቶክም በሉ ታዋቂ ሰዎችንም በሉ ትንሽ ብቻ የሆነ ነገር ሲያገኙ ከፍ ያሉ ሲመስላቸው ወደ ሚዲያ ይወጡና ህዝቡን ካልመከረን፣ motivate ካላደረገን የሚሉት ነገር አለ። መጽሐፍ ቅዱስ እንደሚነግረን ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። ስለዚህ ማንም ሰው ሆኑ ለምን የዓለማችን ቁጥር አንድ ቢሊዮነር እና ታዋቂ ሰው አትሆኑም? ፊት ለፊታችን ነገያችን ምን ይዞብን እንደሚመጣ አናውቅምና ማንም ሰው ላይ መመጻደቅ፣ በተለይ ደግሞ በገንዘብ በኩል አፋችንን መክፈት የለብንም። የፈለገ ሰው እቺን ሴት መርዳትም አለመርዳትም ይችላል። እሱ የግል ፍላጎታችሁ ነው። ነገር ግን እዚህ ጋር መረሳት የሌለበት የልጆቹ ጉዳይ ነው። እቺ ሴት ቁጥራቸውን ባላውቅም የሆኑ ልጆችን እያሳደገች ትገኛለችና በዚህ መሀል እነዛ ልጆች እንዳይጎዱ እፈራለሁ። በተጨማሪም ደግሞ ለዚች ሴት ከገንዘብ በላይ፣ ከእርዳታው በላይ የጤናዋ ጉዳይ ስለሚያሳስበኝ ትኩረት ሰጥታችሁ እሷን መርዳት ካለባችሁ በጤናዋ፣ በአይምሮዋ፣ በአስተሳሰቧ ብቻ በአጠቃላይ እሷ ላይ ቢሰራ፣ እሷ ላይ በቤተ እምነት በኩልም ይሁን በሳይኮሎጂ በኩልም ይሁን ብቻ የሆነ ነገር ቢደረግላት የተሻለ ይመስለኛል። ማንም የቆመ ቢመስለው
መሸጥ አትፈልጊም፣ ግን ከህዝቡ ምንድን ነው የምትፈልጊው? ምንድን ነው ጥያቄሽ? ይሄ ህዝብ ምን እንዲያደርግ ነው የምትፈልጊው? ይህን እስቲ መልሽ።
መልሽልን።
እንዴ ተማን እንደምትስር የምትኮተኩተኝ እዚህ ከተነስኝ ካጠገቤ እንዴ ራሴ ፈልጌ እኮ ነው የምልህ። አንተ ብለህ እንደ የምልህ አኮትኩተኝ።
እኔ ግን እንደ መልእክት ልናገር በፈጠራችሁ አንድ መልእክት ብቻ በእውነት እኔ በጣም ቲጂ አቀሻለው፣ ጥሩ ነሽ። ከዚህ በፊትም ጥሩ ነገሮች ስትሰሪ ታታሪ ነሽ። መሬት ወርደሽ ዝቅ ብለሽ ነው ያደግሽው፣ በእውነት ማለት ነው። የኢትዮጵያ ሕዝብ ያውቃል ያንን። በጣም ነው የሚያከብርሽ በስራሽ። የኢትዮጵያ ሕዝብ ከአንቺ የሚፈልገው ማለት ነው ትትርናሽን፣ ጉብዝናሽን እንደ ሴት የአንበሳ ጀግኒት ስትሆኝ ነው የሚያውቅሽ። እና ከኋላሽ ምን እንዳለ አሁን ግራ ገባኝ። የሆነ ሰው የሆነ
መተቱ ነው።
ይቅርታ ቆይ ይኸውልሽ፣ የሆነ ትወና ይኸውልሽ፣ ሀሳብ ነው የኔ አስተያየት ነው። የሆነ ትወና ተሰጥቶሽ እሱን ብቻ አሳኪ እየተባልሽ ነው ያለ የሚመስለኝ ማለት ነው። ገብቶሻል? ሰው ከችግሩ ለመውጣት ብዙ ነገር ያደርጋል። ግን ያንቺ በጣም መስመር ያለፈ ሆነብኝ። የእውነት ነው የምነግርሽ። ማን ነው ከጀርባሽ ያለው? እንደዚህ አይነት ነገር የሚገፋፋሽ ማን ነው?
አይ እሺ፣ እኔ ልበል 300,000 ነው ያኛው መኪና። እሺ 300,000 ልስጥሽና 300,000
ፊራይ 300,000 ብር ሳይሆን ያለችው ያኛው አዲሱ መኪና በ500,000 ብር ተያዘ ነው። No ፊራ፣ እሱም ብሩም የሚሰጣት እኮ ነገሮቹ ተጣርቶ ነው።
No, እኔ አንድ ያልገባኝ ነገር፣ I'm sorry for saying this፣ እኔ በእሷ ቦታ የምሆነውን ነገር ነው የማደርገው። በቲጂ case በገባኝ ልክ ንብረቶቿን መሸጥ አትፈልግም፣ ያላትን ነገር ማጉደል አትፈልግም። ይሄ ከሀገር ውጭ ያለ ዲያስፖራ ከማዳም ቅመም ጀምሮ በአውሮፓ፣ በአሜሪካ፣ በካናዳ፣ በአውስትራሊያ ደም ተፍቶ የሚሰራ የኢትዮጵያ ሕዝብ የኤርትራ ሕዝብ ካለችበት ነገር እንዲያወጣት ነው። Which is
ፊራ 300,000
የሆነ ገንዘብ እንዲሰበሰብ ተፈልጓል።
አዳምጡ፣ አዳምጡ። የፊራንን ብር ቢሆን መሲ ቤትሽን ከፍተሽ ነው የምታሰጫት።
No, አይሰጣትም፣ አትሰጥም።
No, whatever it is፣ በገባኝ ልክ ከህዝቡ ብር እንዲሰበሰብ ነው የተፈለገው። Which is አላደርገው። ንብረት እያለኝ አዳምጪኝ መሲ፣ እኔ ወርቅ እያለኝ አይርበኝም።
ይሄ ነው እኮ
ቤት እያለኝ እዚህ ሚዲያ ፊት መጥቻ አልዋረድም፣ ሸጠዋለሁ። ስኖር ነው የሰራሁት፣ ከክብር አይበልጥም። Okay፣ በዚህ ልክ እብደቱ፣ በዚህ ልክ ኡኡታው፣ ንብረት እያለ never again እንዳያችኋት በንብረቷ እንድንመጣ አትፈልግም።
አልሸጠውም፣ ነገ ስራ ብሰራ አለች። መለሰችና ሞራሌ ወድቋል፣ ከዚህ በኋላ ስራ አልሰራም። Okay, so what? ይሄ ህዝብ ተንከራቶ ደም ተፍቶ ያመጣ የቲክቶክ ማህበረሰብ ብር እንደሚሰበሰብ ይታወቃል። ስለዚህ ሰብስበን ካለችበት ችግር እንድናወጣት ነው። ያንን ደግሞ እኔ በቤቴ እንዲደረግም አልፈልግም፣ ማድረግም አልፈልግም። At the end of the day ፊራ ያቀረበውንም ሀሳብ አልተቀበለችም። At the end of the day እያያችኋት ነው። እሷ ነው የምትጮኸው፣ እሷ ነች የምትቆጣው። Treat አድርገን ያዳመጥናት። ይሄ ደግሞ አይሆንም። በጣም ነው treat ያደረግንሽ። To be honest, down to the earth ሆኜ ነው የሰማሁሽ። Down to the earth, I'm telling you። በዚህ ልክ በህይወቴ ትዕግስት ኖሮኝ አያውቅም። ከዚህ ህዝብ ሰብስቤ specially በ page ኤ 5 ሳንቲም አልሰጥሽም። ንብረት አለሽ ሽጪው። እኔ አንድ እውነት ልንገራችሁ፣ የገባኝን እውነት፣ ከሳውዲ ያመጣችው ወርቅ እያላት የአይጥ ትራፊ በላ ነበር ስትል ለንብረት የቱን ያህል ቦታ እንዳላት ገባኝ። ከሳውዲ ወርቅ ይዛ መጣ። የሳውዲ ወርቅ ከዓመታት በኋላ ከእስር ቤት አስወጣት። ግን some days የአይጥ ትራፊ ስበላ ነበር አለች። እኔ አንገቴ ላይ ወርቅ እያለ አይርበኝም፣ እጄ ላይ ስልክ እያለ አይርበኝም፣ ሸጠዋለሁ። ከክብር አይበልጥም። I'm sorry፣ እዚህ ጋር ጀጅ የምታደርጉኝ ሰዎች I'm sorry። የዛሬ ስንት ዓመት የአይጥ ትራፊ በላው ብላ ስትነግረን ሁላችንም አዝነናል። ግን ወርቅ ነበረ። ዛሬ ከእስር ቤት አስወጣኝ ያለችው ወርቅ ማለት ነው። ገባችሁ? ንብረት ስትኖሩ ነው ያፈራችሁት፣ ለክፉ ቀን ነው። That's it። በገባኝ ልክ ነው የማወራው። I'm sorry ተሳስቼ ከሆነ። ንብረቶቿ እንዲሸጡ አትፈልግም፣ ግን ከዚህ ህዝብ ኪስ ብር እንዲወጣ ይፈልጋል። ለምን? ይህም ህዝብ ለፍቶ ነው የሚያመጣው። ስደት ላይ የማዳም ቅመሞች ሊያዋጡ ነው። ቁጭ ብለን ልንለምን ነው። የእሷ ንብረት ግን እንዲነካ አትፈልግም። ንብረት እያለኝ በዚህ ልክ አልዋረድም እያልኳችሁ ነው። አይደረግም፣ አይሆንም፣ አይመጣውም፣ calculation ኑ አይመጣውም። የዛሬ ስንት ዓመት imagine guys፣ ራሷ ባፏ የተናገረችው ነው። የአይጥ ትራፊ በልቻለሁ ብላለች ቲጂ። የአይጥ ትራፊ ስትበላ ግን ወርቅ ነበራት፣ የአንገት ወርቅ ነበራት። ዛሬ ከእስር ቤት ያስፈታት ወርቅ ማለት ነው። በጣም እየታዘብኩ ነው። እያንዳንዱን point by point ላላስቆማት ብዬ ነው ያዳመጥኳት። ወርቅ እያላት የዛሬ ስንት ዓመት የአይጥ ትራፊ በላች። Excuse me፣ ዛሬ ያ ወርቅ ከእስር ቤት አወጣት። ዛሬ ደግሞ ንብረት መሸጥ አትፈልግም። አማራጭ እየቀረበላት እንኳን አማራጮቹ ላይ deal ማድረግ አትፈልግም። ምንድነው የምትፈልገው? ብር ሰብስበን እንድንሰጥ። የምትሰበስቡ ካላችሁ በቤታችሁ ሰብስቡ። እኔ ግን I'm done with ቲጂ፣ ጨርሻለሁ። ጠዋት ስጽፍላት ቴዲን የመለሰልሽ ተባልኩኝ። የቴዲ ስልክ ነው የተላከልኝ። Account ላኪ፣ ብር ልልክላት ባንክ account ላኪ ብያታለሁ፣ ነግሬያቸዋለሁ። አሁን ሲገባኝ ግን አምላክ አትርፎኛል። 100,000 ብሬን ተበልቼ ቢሆን ዛሬ አብድ ነበር። ነግሬያቸዋለሁ። 100,000 ልሰጣት ነበረ የራሴን ብዬ። አሁን ሲገባኝ ንብረት እያላት ንብረቶቿ እንዲነኩ አትፈልግም። ይሄ ህዝብ ግን እንዲያዋጣ ተፈልጓል። In the name of what ነው የምናዋጣው? In the name of what? ሁለቱ መኪና መሸጥ ካለበት ሸጣ እንደ አዲስ አፈር ልሶ መነሳት ለእሱ አዲስ አይደለም። አፈር ልሳ ትነሳ።
ያኔ እንዴ ሲጀመር እኔ ይቅርታ አድርጉልኝ።
ካርሎስ፣ ዛሬ ላይ ሲሰራ የነበረው ፕሮፓጋንዳ ማለት ነው በጣም በሚያሳፍር ሁኔታ ቤታና ጉቺ እንዳትረዳ አደረጓት። Okay፣ ቪዲዮ እሷም ሰርታ especially የኔን ስም ጉቺ ጣል ጣል አረገችኝ የሚል አይነት ቪዲዮ ሰርታ ተፖስቶ አየሁኝ። እኔና ቤታ ጣል ጣል አላደረግንሽም፣ ግን እኔና ቤታ ማውራት ያለብንን አወራን። ያላመንበት ነገር አለ። እኔ በግሌ በሰዓቱ ከ live እንድትወጪ support እናስደርግሻለን ችግር የለም ብዬ ከ live አስወጣውሽ። ግን ምንድን ነው ያደረግሽው? ተመልሰሽ live ገብተሽ እንደዛ ያንን ሁላ ነገር ቲክቶክ ዘግቶ እስኪያስወጣሽ አደረግሽ። በጣም ላይ ተወልደን ያደግንበት ከተማ ላይ በጣም ብዙ የተቸገሩ ወጣቶች አሉ።
ስማችሁን ለማጥፋት እኮ ነው።
ብዙ አቅመ ደካማ አዛውንቶች አሉ መርዳት ያለብን። So እኔ ያንን ሁላ አልፌ እምባሽ ስለፈሰሰ ብቻ it's okay ብዬ ጠዋት ብር ላስገባልሽ account ጠየቅኩሽ። ምንድን ነው ያደረጋችሁት? አሁን ምናልሽ? እኔ አይደለሁም ቴዲ ነው የላከልሽ። ልክ እኔ ሚዲያ ላይ ወጥቼ ማውራት ስጀምር ቴዲ voice ላከ፣ እኔ ነኝ የሚል ማለት ነው። የቴዲ account ነው፣ ማን የቴዲ ስልክ ነው ተብሎ የቴዲ ስልክ ተላከልኝ። So ቲጂ አሁንም ቢሆን voice አትላኪ፣ voice እየላክሽ እያየሁሽ ነው። እኔና አንቺ we are done because በገባኝ ልክ አንቺ አትፈልጊም፣ ንብረትሽ እንዲሸጥ አትፈልጊም። ግን ይሄ ህዝብ
ጉቺ ይቅርታ ይቅርታ ጉቺ፣ እዚህ ጋር እያይዘሽ ይዤለት።
እሷ እንዳያችሁት ነው guys። እሷ የትኛውም ንብረቷ እንዲሸጥ አትፈልግም። ግልጽ ነው፣ ሰምታችኋል። ንብረቶቿን ትፈልጋለች። ግን እንደምትፈልገው ከህዝቡ ብር ሰብስቦ እንዲሰጣት፣ ያ ደግሞ አይሆንም፣ የሚሆን ነገር አይደለም። አንሰጥም። ንብረት ያለው ሰው ሲቸገር ንብረት ነው የሚሸጠው። Okay፣ ንብረት ለክፉ ቀን ነው የሚሆነው። ቲጂ በጣም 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 የታዘብኩት part ሽ because ብዙ ጊዜ ስለሰማሁትኝ የአይጥ ትራፊ በልቻለሁ፣ እንዲህ ተቸግሬ እንዲሆኜ ምናምን ብለሻል።
ያ ሁላ ሲሆን ግን ወርቅ ነበረሽ። ጎበዝ ነሽ፣ ጠንካራ ነሽ፣ ንብረት አያያዝ ትችያለሽ። ይሄ ህዝብ ግን ህዝብ ወጥቶ የሆነ ሰው ወጣው ብሎ ሚዲያ ላይ የሚታወቅ ሰው ተቸገርኩ ሲል ኪሱ ይገባል፣ ይሰጣል። ያንን ነው አሁን አንቺ ንብረትሽ ላይ ስንመጣብሽ አቃተሽ፣ መቋቋም አልቻልሽም። እብድ እብድ ተጫወች መተቱ ነው ምናምን ብለሽ ዘግተሽ ወጣሽ። ምንም መተት የለም፣ ንብረትሽ እንዳይነካ ነው። የዋህ ህዝብ ስላለ ይሰበሰባል፣ አይሰበሰብም። I'm sorry። በክፉ ቀንም በደግሽ ቀንም አብረውሽ የነበሩ ሰዎች ደግሞ አሁን በተራ ይቁሙልሽ፣ ቤታቸውን ይክፈቱ፣ እርዳታ ያሰባስቡልሽ፣ የሚችሉትን ያድርጉ። ከጎንሽ የነበሩ ሰዎች እንደ ሚዲያ ሰው ሚዲያ ላይ ነው የማውቅሽ። የራሴን personal opinion ነው የምናገረው። ሚዲያ ላይ ነው የማውቅሽ። ህዝቡ እውነቱን እንዲገባው ጠርተንሻል። የ last point ላይ ማብራራትም አልፈለግሽም፣ ጥለሽ ወጥተሻል። ፊራ ጥሩ ሀሳብ አምጥቷል። መኪናው ተሰርቶ ያወጣው ለምን 200,000 አይሸጥም? ከችግርሽ እኮ አይበልጥም። መሸጥ አልፈለግሽም። ለምን ሶስቱም መኪና አይሸጥም? ከክብር ይበልጣል እንዴ? ጎበዝ ነሽ። ወርቅ ይዘሽ የአይጥ ትራፊ ስለበላሽ በጣም ነው የማደንቅሽ። I wish ያን ማድረግ ብችል። ስለዚህ የሚሰጥ ህዝብ የለም። I'm sorry። ለብቻችሁ መርዳት የምትችሉ ቤታችሁን ክፈቱና support አድርጓት የሚዲያ ሰዎች። በእኔ ቤት ግን ይሄ ነገር ዳግም አይነሳም። Once and for all ይሄ ሁላ ሰው ሰምቷል። I'm done። በጣም ብዙ ከተናገርሻቸው ነገሮች ብዙ ሀሳቦች ስለያዝኩኝ ማለት ነው። እና እኔና ቤታ ለቀቅ አድርጉን። እኔና የሀገሬ ልጅ ልንረዳት የምንችለውን support ልናረጋት አስበን ነበር። ግን ቀድማ ወጥታ ተናገርሽ። ስለተናገርሽ ነው ይሄ point የተነሳው። ቤታና ጉቺ እንድትረዳ አከላከላችሁ ተባልን። አላከላከልንም። እኔና ቤታ አገልግል አልበላንም። ለእኔና ለቤታ አገልግል አላክሽልንም፣ አልበላንም። ግን እንደ ሚዲያ ሰው ሚዲያ ላይ ስለምናቅሽ support ልናደርግ ነበረ። አሁን ግን ህዝብ እውነቱን አውቋል። ንብረት ስላለሽ ንብረትሽን ደግሞ ሸጠሽ ካለሽበት ነገር ውጪ እንደ አዲስ ለማንሰራራት ስትመጪ we will got you፣ እንረዳሻለን ከዚህ system ውጪ። Thank you። አውሩ አሁን።
እኔ እዚህ ጋር አንድ መጨመር የምፈልገው፣ ይቅርታ ፊራይ፣ እዚህ ጋር አንድ መጨመር የምፈልገው ነገር በመጀመሪያ ደረጃ ወርቅ አሁን ላይ 38,000 ብር አይሸጥም። ይህን ነገር በደንብ እናውቀዋለን። 2 ግራም ወርቅ እንኳን almost ወደ 40,000 ብር የሚገባበት time ላይ እኔ ያለው። So እዚህ ጋር 30,000 ብር ምናምን ተሸጠ እየተባለ fake መሰራት አንፈልግም። የምጨምረው ነገር ቢኖር ደግሞ ይህን ሰምቶ መርዳት የሚፈልግ ሰው ካለ ይርዳ፣ አንከለክልም። እዚህ ጋር አንድ point ደግሞ እዚህ ጋር ምቀኞች ምናምን ሴታች የምትሉ ሰዎች አላችሁ። መርዳት ይህን ሰምታችሁ መርዳት የምትፈልጉ ሰዎች በአቅማችሁ እርዱ፣ መብታችሁ ነው። ማንም አይከለክላችሁም። በገዛ ንብረታችሁ በገዛ ኪሳችሁ ማናችሁ መያዛችሁም አያገባኝም። ፊራይ መናገር ይችላል።
አይ በቃ ልውጣ ብዬ ነው። Thank you ሁላችሁ መልካም ጊዜ። አመሰግናለሁ። መሲም።
ወይኔ ጌታ ኢየሱስ፣ እንዴት ነው የምንግባባው? Guys፣ እንድንረዳሽ ተረጋግተሽ አስረጅን።
እኮ
አውሪ ቲጂ፣ እስከ መጨረሻ አውሪ ማሬ፣ አውሪ በቃ ጀምሪ።
ዝም በይና አዳምጪኝ። ዝም በይና አዳምጪኝ።
እሺ አውሪ።
እንዴ ከመሰረት ጀምሬ ነው የምነግራችሁ። ከሐምሌ 6
ዱላም አለው ቲጂዬ፣ ዱላም አለው።
ከሐምሌ 6 አንስቼ ነው ታሪኬን የምነግራችሁ። ጎቹ ቅድም ተናግራለች። ቲጂ ውሸታም አይደለችም ብላለች። ያን ካለች ደግሞ ከመሰረት አንስቼ እስካሁን ባለሁባት በተቀመጥኩባት ነው ማወራት። በቃ አለቀ። መጀመር እችላለሁ ላወራ?
አዎ፣ ያ ካቆምሽበት ነው ግን የምትቀጥይው። እሺ ቲጂዬ።
ከዛ መኪናው ተያዘ። አዳምጪ። መኪናው ተያዘ። እኔ ሄድኩኝና እጄን ሰጠሁ። እጄን ስሰጥ ቃለ መጠይቅ ተደረጊ ተባልኩኝ። ፍርድ ቤት ቃል ስጪ ሲሉኝ፣ ቃል ስጪ ሲሉኝ እኔ ለምን ወረድኩኝ? በትልቁ አድርጉኝ እንጂ ቃል ስጪ ተባልኩኝ። ቃል ስሰጥ እኔ ፖሊስ ጣቢያ እኔ መጀመሪያ ነው ምንድነው ቃል የሚሰጠው አልኩ። በቃ አላቅም እንዴ የወሰድሽውን ዕቃ ነው የምትናገሩ ያሉኝ። እኔ በማርያም አትረብሽኛ። ሹፌሬና ጻፌ ይሆናሉ ያመጡት ዕቃ፣ እኔ አይደለሁም። እኔ ሆቴል ውስጥ ነበርኩኝ። ፕሮግራሙ የተዘጋጀው ሆቴል ውስጥ አዘጋጅቼ ወደ ውጭ የወጣ ነገር ነው እና እኔ ስላልመጣው ሹፌሬና ጸሐፌ ይሆናሉ ያመጡት ብዬ ተናገርኩኝ። ከዛን ስምን ምን ዕቃ ነው ያመጣሽው አለኝ ፖሊሱ ሲለኝ፣ እኔ ይቅርታ እኔ አይደለሁም ሹፌሬና ጸሐፌ ናቸው ያመጡት አልኩት። እሱ መናገር ይችላል ባለቤትየው ብዬ ለባለቤትየው እድል ሰጠው። ባለቤት ይሄን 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 ንብረት ነው የሰጠኋት ብሎ ተናገረ።
አምነሽበታል አለኝ። ሰውየው ስለማይዋሽ የ7 ዓመት ደንበኛ ስለሆነ አይዋሸኝም፣ ሀቀኛ ሰው ነው። አዎ አልኩኝ። ደገመና ፖሊሱ ጠየቀኝ። አዎ አመንኩ። አሁን ወደ እስር ታሰሪ ነው አለኝ። እሺ ታሰራለሁ፣ ጥፋተኛ ነኝ። ገባው እስር ቤት 7 ቀኔን ጠጣሁ። 7 ቀኔን ጠጥቼ ደግሞ ልወጣ ስል በዋስ በምን ተደርጎ ወጣሁ። ልወጣ ስል ደግሞ አሁንም ሌላ ፖሊስ ጣቢያ ጠበቀኝ። ምንድን ነው ሌላ ፖሊስ ጣቢያ የጠበቀሽ ብላችሁ ብትሉኝ፣ ሆቴሉን ስለቅ ዕቃ ስንረካከብ ጸሐፊዋ 38,000 ብር ዕዳ አለብኝ አለችኝ። ዕቃ እያወጣን እያለ እሷና እሱ ናቸው የሚታወቁት፣ ባለሱቁና እሷ። እኔ 2 ቀን 3 ቀን መጥቶ አይቼዋለሁ፣ አልክድም። ነገ በር ምች ቢባል ስለምመታ እውነት እውነቱን ነው የምነግራችሁ። ከዛ ምንድን ነው የሰውዬ እላታለሁ ሲመጣ፣ አይ ዕቃ ማመጣበት ሰውዬ ነው ብላ 2 ቀን 3 ቀን አስታውቀኛለች፣ አልክድም። ከዛ በኋላ የዚህ 38 ሺህ ብር አለብኝ አለች። ቼክ እጄ ላይ ለሰዎች እየሰጠው ስለነበረ የአቢሲኒያ ፍርም አልኩና ስጥት አልኩት። ሀቅ ስነግራችሁ ቅዳሜ ወይ ሰኞ እንደምሰጠው ነው ቃል የገባውለት ቼክ የሰጠው ሰውዬ፣ ቼክ የሰጠውለት ሰውዬ ማለት ነው። ከዛን እኔ እስር ቤት ገባው። ሲደውልላት ታስራለች ብላ ስትለው የታሰርኩበትን ቦታ ነገረችው። እስር ቤት መጣ ቼኩን ይዞ። ቲጂ ምንድን ነው የምትይኝ? እኔ ቸግሮኛል። እኔ አሁን እስር ቤት ላይ ነኝ ያለሁትኝ። ቼክ መለወጥም መጻፍም እንደሌለበት እየተነገረኝ ሌሎች ሰዎች መጥተው ነበር ቼክ ስጪ ብለው ተመልሰዋል። ታገሰኝ አልኩት። እሺ ታገስሻለሁ አለኝ። ለልጅቷ ሲደውልላት አላነሳችለት መሰለኝ። አይኔ አላየም፣ እኔ እስር ቤት ነኝ። ስደውልላት አላነሳም አለችኝ። አስመታውብሻለኝና እኔ በዋስ ወጥቼ ልብሴን ጠቅልዬ እንዲቁጭ ብዬ እያለሁኝ ፖሊስ መጣና ልብስሽን ያዥና ውጭ አለኝ ከእስር ቤት። እኔ በእኔ ቤት መፈታቴን ነው የማውቀው በእኔ ቤት። ከዛ እኔ በዚህ መኪና ነው የምትገቢው ስባል በሪያድ መኪናና መኪና ውስጥ ፖሊስ ያለ እንደዚህ መልኩ ሳየው የልጅቷ ሱቅ ደንበኛ ነው። አንተ ሱቁ ደንበኛ አይደለም እንደ ብዬ ቀና ብዬ ሳየው እሱ ነው። ውይ በስመ አብ ቼኩን አስመጥቷል ብዬ እዛው መኪና ውስጥ ልቤ ጸጥ አለች። ከዛ በኋላ ፖሊሱ ቲክቶክ ላይ ስለሚያቀኝ ወደ የትኛው ፖሊስ ጣቢያ እንደምትሄጂ ለቤተሰቦችሽ አሳውቂ አለኝ። ስልክ የለኝም እኮ አልኩት። ስለው ደዊ እዚህ መጥተው እንዳያጡሽ አለኝ። ለቤተሰብ ደወልኩኝና ለሚሯሯጡልኝ ሰዎች ለሚጣና ስሟ ካፌ ላይ ጠፋ። ለእሷ ደወልኩኝና ለጸሐፊዋም ደወልኩኝና እንደዚህ አይነት ቦታ እስር ቤት ተወስጃለሁ፣ የአንቺ ደንበኛ በ38 ሺህ ብር ቼክ ተመቶብኛል ባለሱቁ አለች። አዎ የአንቺ ደንበኛ ቼኩን አስመታው፣ እንዳያስመታብኝ እየደወልሽ ለምኝ ብዬሽ ነበረ እስር ቤት እያለው ብዬ ነገርኳት። ከዛ ደነገጡ ሁሉም። አሁን ደግሞ ይሄን አስፈተን ደግሞ አሁን ተባለ። ከዛን ለ38 ሺህ ብር ቼክ በ30 ሺህ ብር ዋስ አስፈቱኝ። ወርቄን ሸጠው። ወርቄን የሸጠችው ማናት? ሚጣ ናት። ወርቅ እዚህ ቦታ አስቀምጫለሁ፣ ይሄን ይሄን ነገር አለ ሽጡ ብዬ ተናግሬያለሁ። ሄዳ ከቤት አውጥታ ወርቁን ሸጣ 30 ሺህ ብር ሸጣ አስፈቱኝ። እሱም 30 ሺህ ብሩም አልበቃቸውም፣ ጨምረው ምን ብለው ነው ያስፈቱኝ። ዳኛው የአቃቢ ዳኛው በነፃ ነው የሰራልኝ፣ ስቶች ትከፍይኛለሽ ብሎኝ ማለት ነው። ስቶች ነው የምትከፍይኝ ብሎኝ በነፃ ነው እንትን ፍርድ ቤት ላይ የቆመልኝ ማለት ነው። ፍርድ ቤት ላይ ያለብኝን ችግሬ ምንም የለኝም፣ ችግር ላይ ነኝ ያለሁት፣ ስወጣ ሰራሃለሁ ብዬ በስልክ አናገርኩትኝ። እንዲሁም ደግሞ ፍርድ ቤት ሲመጣ እኔ ችግር ነኝ ያለሁትኝ የብዙ ሰው ቼክ መትቻለሁኝና ያስመቱብኝና ቂሊንጦ እገባለሁ፣ ቂሊንጦ ደግሞ ከምገባ ራሴን አጠፋለሁ እባክህ አልኩትኝ። ዳኝ እንትን ጠበቄን ማለት ነው። እሺ ችግር የለም እንደማታጭበረብሪና ታማኝ መሆንሽ ተነግሮኛል ተብዬ ብር ሳልከፍለው ጠበቃ በዱቤ ገዝቼ ነው የወጣሁት። ጠበቃ የገዛው ጠበቃ በዱቤ ነው። ቅሌቴን ስነግራችሁ፣ ውርደቴን ስነግራችሁ ጠበቃ በዱቤ ነው የገዛሁት። ጠበቃ በዱቤ ገዝቼ ሁለተኛውንም እስር ቤት አስፈታኝ። ሁለተኛውን እስር ቤት ስፈታ ተሯሩጠው ምን ብለው ምን ብለው የ30 ሺህ ብሯን ወርቋን ሸጠው ማለት ነው አስወጡኝ። ማናቸው አስወጡኝ? ሚጣና የዱቤ ብር ያለብኝ ሰዎች ማለት ነው። ካስፈቱኝ በኋላ እስር ቤትም አብረውኝ ይዞራሉ። የቼክ የመታሁላቸው ቼክ ያልመታሁላቸው አላስቆም አላስቀምጣሉ። እስር ቤት መጥተው ይነዘንዙኛል። መቼ ነው የምትፈችው? መቼ ነው የምትፈችው ነው ጥያቄያቸው። መቼ ነው የምትፈችው ነው ጥያቄያቸው። ዋጥ አረኳት። ከዛን አስፈቱኝ። አስፈቶኝም ብር ፍለጋና ሰውንም በብድር በምንም ለመጠየቅ ከቂጤ ስር ነው የሚዞሩት። ይሰማሉ፣ ይከታተላሉ። እየሰሙ ነው፣ እየሰሙ ነው፣ እየተከታተሉም ነው። እውነቱን የተናገርኩት አላስቀምጥም፣ መፍትሄ አጣሁ። ከዛን የሆነ ነገር ወስጄ ሄጄ አንድ ሰው አገናኙ ብዬ አያቀኝም፣ ምን አይለኝም፣ ምን አይለኝም። እንዲሁ አላስቀምጥም፣ ሰላሜ እነሱኝ ሄጄ አለቀስኩበት። አንድ ባለሀብት ጋር ሄጄ እያልኩት ሰው ነው የወሰደኝ። በ social media አቅሻለሁ አለኝ። አዎ እታወቃለሁ። በቃ እኔ በዱቤ እንደዚህ ቼክ እንደዚህ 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 አድርጌ ለብዙ ሰው ቼክ መጥቻለሁ። የተወሰኑትን ዋና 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 እንኳን የተባለውን እንኳን ስጠኝና ልገላገል ብዬ 500,000 ብር አመጣሁላቸው። 500,000 ብር አምጥቼላቸው አንድ ሆቴል ጋር ወሰን አካባቢ ብሌን ሆቴል ይባላል። ይኸው በጣም በመረጃ ነው የምነግርሽ። ብሌን ሆቴል ይባላል። ወሰን አካባቢ ገባንና አምስቱን ተከፋፈሉ ብዬ ሶስቱ በአቢሲኒያ ባንክ ገብቶልኛል። ከአቢሲኒያ መረጃ አወጣላችኋለሁ። 200,000 ደግሞ በንግድ ባንክ ሊገባልኝ እና አያስገባልኝም 200,000 ብር ማለት ነው። 200,000 ብር አሁን ያስገባልኛል። 300,000 ብር ገብቶልኛል ብዬ ቅድም live ላይ ገብቶ የተናገረው ሰውዬ ላይ እሱ ብርም አለብኝ እንደ ኮሚቴ አድርገው ሰብስበው ይዞታል። እሱ ለሱ ላይ በአቢሲኒያ 300,000 ብሬን አስተላለፍኩለት። 200,000 ብር ይቀረኛል። ከዛ ይኸው እንግዲህ 500,000 ብር አምጥቼላቸዋል። ለከሌ ለከሌ ለአንዱ 200,000 ብር፣ ለአንዱ 200,000 ብር፣ ለአንዱ 100,000 ብር ይካፈል ስላቸው ሌሎቹ ብሎ ጮሁ። ሆቴል ውስጥ እንደዚህ ሊያንቁኝ ሊያንቁኝ ኦራ አሉ። ከዛ አይቻልም ብሎ ሲል አንደኛው ባለበሬ ደንበኜ 50,000 ብር የሚሰጠው፣ 75,000 ብር የሚሰጠው፣ 80 የሚሰጠው በሬ እንደማይገዛለት አውቃለሁ። በዓል መጥቷል፣ ልጆች አሉት። እሱ 200,000 ብር ይውሰድ ብዬ ለእሱ አዳለውለት። ለምን ትንሽ ብር ቢካፈል እንደማይገዛለት ስለማቅ በሬ በስንት ሺህ ብር እንደሚገዛ ታውቃላችሁ። ሌላው ደግሞ የሚለው ምንድን ነው? ስድስት ናቸው፣ ሰባት ናቸው፣ እኩል 500,000 ብር ብጭቅ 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 እናድርግ አሉ። የሚበጭቅ ይበጭቃችሁ፣ ተረዱኝ፣ አይገዛለትም። እናንተ ተቀመጡ፣ ታገሱ። እናንተ ነጋዴ አይደላችሁም። ነጋዴ ነጋዴዎችን ብር ይካፈልና ሌሎች ታገሱ ብላቸው አንገት በቢላ እናንቅሻለን አሉ። ከዛ ባለበሬው በሲቪል ፖሊስ አምጥቶ ቁጭ አድርጓል ሆቴል ላይ፣ እዛ ብሌን ሆቴል ላይ፣ ብሌን ሆቴል ላይ መረጃ ስላለኝ ነው። ሰውየውም ላመጣው እችላለሁ። ከዛን ደግሞ እየደወለ ደግሞ እያወራ ደግሞ ና ይለዋል። እኔ ሰማለሁ ያኛውን ቋንቋ በሌላ ቋንቋ ነው የሚያወራው። እጁን ንቅ አርኮ ያስኩኝና መጀመሪያ በር ቆልፌባቸው ለአንዷ ሴትዮ ሰጠዋት። ሮጦ ሊያመልጥ ስሎ።